الكواكب وحفظا من كل شيطان مارد لا يسمعون إلى الملأ الأعلى ويقذفون من كل جانب ይላል አላህ ስብሓነሁ ወተዓላ። እነዚያን ሰማይ በምን ጠበቃቸው አላህ ስብሓነሁ ወተዓላ? በከዋክብቶች ነው። እነዛ ከዋክብቶች እየተፈናጠሩ ጅኖችን ይመታሉ። ለምን? መላኢካዎች ሰማይ ላይ ሆነው በየቀኑ አላህ ስብሓነሁ ወተዓላ የሚያስተላልፋቸውን ውሳኔዎች ይነጋገራሉ። እነዚህ ከዋክብቶች የአላህ መልእክተኛ እንዳሉት ልክ እንደ መሰላል አንዱ በአንዱ ትከሻ ላይ እየተፈናጠጠ እስከ ሰማይ ድረስ ይደርሱና መላኢካዎች የሚያወሩትን ወሬ ይሰርቃሉ። ሙስተርቅ ሰምዕ በመባል ይታወቃሉ። እና ያንን ልክ የላይኛው እንደሰማ ለታችኛው፣ የታችኛው ለታችኛው እያቀባበሉ ይዘው ይሄዱና ለጠንቋይ ጆሮ ውስጥ ሹክ ይላሉ ማለት ነው። የአላህ መልእክተኛ ምን አሉ? እነዚህ እንግዲህ አላህ ስብሓነሁ ወተዓላ ከነዛ ከዋክብቶች ላይ እየተፈናጠረ እንዲያወድማቸው ያደርጋል። ከነዛ መካከል ግን አንዳንዴ የሆነች እውነት ያመጡና ለጠንቋዩ በጆሮ ውስጥ ሹክ ይሉታል። ይሄ ጠንቋዩ ደግሞ ያችን አንድ እውነት ይይዝና 99 ውሸት ጨምሮበት ለሰዎች ያወራል። ይህን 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 ይፈጸማል እያለ ሲናገር ከዛ በኋላ ምን ይባላል? በዚህ ወቅት ላይ እኮ ይህን ይህን ነግረውን ነበረ፣ እውነት ሆኖ አግኝተነው ሰምተነዋል፣ እውነትም ሆኖ አግኝተናል። ሌላውንም እውቀታችን ባይደርስበት ነው እንጂ እሳቸው ከምላሳቸው የሚወጣው መሬት ጠብ አይልም እያሉ መናገር ይጀምራሉ ሰዎች ማለት ነው። ስለዚህ አላህ መልእክተኛ ምን አሉ? 99 ውሸት ጨምሮበት ሰዎችን ያወራል። በዛች አንድ እውነት ምክንያት 99ኙም ውሸት ሰዎች ይቀበሉታል። ስለዚህ ከዋክብቶች ከዚህ ውጭ ሌላ ምንም ስራ የላቸውም። አንዳንድ ሰዎች ዛሬ ኮከብህን እናነብልሃለን እያሉ በል እንዲያውም በዘመናዊ መልኩ በጋዜጣና በመጽሔት እያሳተሙ ተከታተል ይሉሃል። በዚህ ሳምንት ውስጥ ያንተ ኮከብ ይሄንን ነው ስሙ ያለው፣ ያንተ ኮከብ በዚህ ወር ከዚህ ወር እስከዚህ ወር ከተወለድክ ያንተ ኮከብ ስምህ ይሄ ነው፣ ስሙ ይሄ ነው፣ የዚህ ስም ደግሞ ዝርዝር ሁኔታውን በዚህ ገጽ ላይ ተመልከት ይሏል። ከዛ በኋላ እዛ ስታይ በዚህ ሳምንት ውስጥ ከፍተኛ እድገት ታገኛለህ፣ ወይም ደግሞ እንደዚህ እንደዚህ ነገር ያጋጥመሃል፣ ስራም ቢሆን ከቤት እንዳትወጣ የሚል የተለያየ ነገር ይነግረዋል ማለት ነው። ይሄ ጠንቋይ ነው፣ ጥንቆላን ነው የሚከተሉት ማለት ነው። መጽሔት ላይም ይሁን በጋዜጣም ይሁን በምንም ይሁን እንደዚህ አይነት ነገሮችን ሰምቶ የሚቀበል ሰው ካለ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን አታ ዐራፈን አው ካሂነን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ። ጠንቋይ ጋር መጥቶ የሚለውን ነገር እሺ ብሎ ሰምቶ የተቀበለ ሰው ሙሐመድ ዐለይሂ ሰላቱ ወሰላም በወረደው ቁርአን ክዷል አሉ ነቢ ሰለላሁ ዐለይሂ ወሰለም። ጠንቋይን ሄዶ ምን እንደሚል ብቻ ሰምቶ የመጣ ሰው ከሆነ ደግሞ ባያምንበትም ምን እንዳለ ሰምቶ የመጣ ሰው ካለ የ40 ቀን ሰላቱ ተቀባይነት የለውም። ነዓም። ስለዚህ ከዋክብቶች ከዚህ ውጭ ሌላ ምንም አገልግሎት እንደሌላቸው አውቀን ልንጠነቀቅ ይገባል ማለት ነው። ነዓም። النجم الثاقب إن كل نفس لما عليها حافظ። إن كل نفس ማንም ነፍስ የለችም አለ አላህ ስብሓነሁ ወተዓላ። إن كل نفس ማንም ነፍስ አትኖርም፣ لما عليها በሷ ላይ ቢኖርባት እንጂ፣ إلا عليها ማለት ነው። لما عليها ማለት إلا عليها حافظ በሷ ላይ ተጠባባቂ ቢኖርባት እንጂ ማንኛውም ነፍስ እንዲሁ በቀላሉ በልቁ የምትጓዝ የለችም ነው። إن هنا نافية يعني ما كل نفس ማለት ነው። ነፍስ የምትባል አትኖርም إلا عليها حافظ በሷ ላይ ተጠባባቂ ተቆጣጣሪ ቢኖር እንጂ ማለት ነው። አላህ ስብሓነሁ ወተዓላ በሌላው አያት ላይ እንዳለው وإن عليكم لحافظين كراما كاتبين يعلمون ما تفعلون እንዳለው አላህ ስብሓነሁ ወተዓላ በእናንተ ላይ ተጠባባቂዎች አሉ፣ ክቡር የሆኑ መላኢካዎች ናቸው፣ كراما كاتبين የሚጽፉ ናቸው። የምትለውን ነገር ሁሉ የምታረገውን ነገር ሁሉ ይጽፋሉ። يعلمون ما تفعلون የምታረጉትን ነገር ሁሉ አጠገብህ ስላሉ ያውቃሉ። ለዚህ ነው በሌላ አያት ላይ በተደጋጋሚ እንደምናነሳው አላህ ስብሓነሁ ወተዓላ ምን ይላል? أم يحسبون أنا لا نسمع سرهم ونجواهم بلى ورسلنا لديهم يكتبون። እነሱ እኛ ምስጢራቸውን የሚመሳጠሩትን ተደብቀው ተሸሽገው የሚያወሩትን ነገር ሁሉ የማንሰማ ይመስላችኋል? እንዲህ አለ አላህ ስብሓነሁ ወተዓላ። በላ በእርግጥ እንሰማለን፣ የሚሉትን ሁሉ እንሰማለን። ወሩሱሉና ለደይህም የክቱቡን ሩሱሎቻችን ደግሞ አጠገባቸው አሉ ይጽፋሉ ማለት ነው። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን አቲድ እንዳለው በሌላው አያት ላይ ማንኛዋንም ቃል ቢያወጣ ያቺ ቃል አጠገቡ ረቂብና አቲድ የሚባሉ የሚመዘግቡ ቢኖሩ እንጂ ማንም አይኖርም። ስለዚህ ነው አላህ በሌላው አያት ላይ ሱረቱል ካህፍ ላይ አላህ ምን አለ? ያ ووجدوا ما عملوا حاضرا። አላህ ምን አለ? በመጽሐፍ ላይ ይመዘገብላቸዋል አላህ Subhanahu Wa Ta'ala። ያ መዝገብ ሲመጣ፣ የቅያማ ቀን ሲመጣ ምን ይላሉ? وقالوا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። የቅያማ ቀን ምን ይባላሉ ታዲያ? ይሄ የሰሩት መዝገብ፣ የሰሩት ስራ ሁሉ በመዝገብ ተመዝግቦ ይመጣና ምን ይባላሉ? اقرأ كتابك كفى بنفسك اليوم عليك حسيبا። መጽሐፍህን አንብብ ዛሬ፣ ይኸው ያንተ መዝገብ ይሄ ነው፣ አንብብ። ዛሬ ማንም የሚተሳሰብ አይኖርም፣ አንተ ራስን በራስህ ተሳሰብና ፍርድህን እወቅ ይባላል ማለት ነው የቅያማ ቀን። نعم። إن كل نفس لما عليها حافظ فلينظر الإنسان مم خلق። فلينظر ይመልከት፣ الإنسان የሰው ልጅ በጠቅላላ፣ مم خلق ከምን እንደተፈጠረ ይመልከት። እስቲ ዞር ብሎ ራሱን ይይ። ከምንድን ነው የተፈጠረው? ከብረት ነው የተፈጠረው? ከድንጋይ ነው የተፈጠረው? ከተራራ ነው? ከምንድን ነው እሱ? ራሱን መለስ ብሎ ይመልከት ነው። فلينظر እዚህ ቦታ ላይ ምንድን ነው? ትዕዛዝ ነው፣ ማየት አለበት ነው። የሰው ልጅ ይመልከት ከምን እንደተፈጠረ፣ በአይኑ ይመልከት፣ ያስብበት ከምን እንደተሰራ። ليفكر الإنسان مم خلق، هل خلق من حديد، هل خلق من فولاذ، هل خلق من شيء قاس قوي፣ ከምንድን ነው የተፈጠረው? መልሱ ምንድን ነው? እሱ አላህ ራሱ ነገረን። فلينظر الإنسان مم خلق، خلق من ماء دافق። የሰው ልጅ የተፈጠረው من ماء دافق ከተስፈንጣሪ ከሆነ ውሃ ነው አለ አላህ Subhanahu Wa Ta'ala። ከውሃ ነው የተፈጠረው። ያ ውሃ ምንድነው? እሱ የሚፈናጠር የሆነ ውሃ ነው፣ ሲወጣ ኃይል ያለው የሆነ ማለት ነው። አላህ Subhanahu Wa Ta'ala በሌላው አያት ላይ ምን ብሎ እናገኛለን? من ماء مهين፣ ደካማ ከሆነ ውሃ ነው የተፈጠረው አለ። እዚህ ላይ ደግሞ ኃይለኛ የሆነ ይመስላል። من ماء دافق ሲል ተስፈንጣሪ በኃይል የሚወጣ ማለት ነው። ኃይል አለው እዚህ ጋር። ያኛው ደግሞ ምን ይላል? من ماء مهين ይላል። ልዩነቱ ምንድነው? እሱ ይሄ ምንድነው? ሲወጣ የሚያሳየው ባህሪ ነው ማለት ነው። ያ ፍትወት በሚወጣበት ጊዜ የሚያሳየው ባህሪ በእንደዛ አይነት መልኩ ተስፈንጥሮ ነው የሚወጣው። ከወጣስ በኋላ ግን ምንም ዋጋ የለውም፣ ሰዎች የሚጠየፉት ነው። ከዛን የተፈጠረው እያለ ነው። نعم። وهو ماء الرجل، ووصفه الله تعالى في آيات أخرى بأنه ماء مهين ضعيف السيلان ليس كالماء العادي المنطلق። ልክ እንደ ሌላው እንኳን ፈሳሽ ውሃ አይደለም። በቃ አንዴ ከወረደ እዛው የሚቀር ነገር ነው ማለት ነው። በሌላውም አያት ላይ አላህ Subhanahu Wa Ta'ala ኑጥፋ ብሎት እንመለከታለን። ከንፍጥ ነው የተፈጠረው የሰው ልጅ የሚል ማለት ነው። በጣም የሚገርመው ነገር أن يخلق الإنسان من هذا الماء المهين፣ ከዚህ ደካማ የሆነ ውሃ ተፈጥሮ ሲያበቃ ثم يكون قلبه أقسى من الحجارة፣ ልቡ ከድንጋይ የባሰ የደረቀ የሚሆንበት ጊዜ አለ። ቁርአን ቢነገረው አይሰማ፣ ሐዲስ ቢነገረው አይሰማ፣ ምንም ቢነገረው የማይሰማ የደረቀ ልብ የሆነ ይኖራል። አላህ Subhanahu Wa Ta'ala በሌላው አያት ላይ እንዳለው ثم قست قلوبهم فهي كالحجارة أو أشد قسوة ይላል። ልክ እንደ ድንጋይ እንዲሁም ከድንጋይ ይብሳል አላህ Subhanahu Wa Ta'ala። የሰው ልጅ ልብ ሲደርቅ ጊዜ ቁርአንና ሐዲስን መቀበል እምቢ ሲል ከድንጋይ ይብሳል አለ። ለምን? وإن من الحجارة لما يتفجر منه الأنهار፣ ወንዞች ይፈሳሉ ከተራራው ውስጥ ከድንጋይ። وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله፣ አላህን ፈርቶ ተንከባሎ የሚወድቅ ድንጋይ አለ አለ አላህ Subhanahu Wa Ta'ala። የሰው ልጅ ግን ድንጋይ ከሆነ ልቡ ምንም የሚመክተው ነገር የለም ማለት ነው። ሱብሓነላህ አልዓዚም። ነስአሉ ላህ الዓፊያ ወሰላመ ሚን ቀስወት القልብ። إلا من ألان الله قلبه لدين الله፣ አላህ Subhanahu Wa Ta'ala ልቡን ለአላህ ዲን ያገራለት ሰው ግን ምን ይሆናል? ልቡ የለሰለሰ ይሆናል ማለት ነው። ታዲያ አላህ Subhanahu Wa Ta'ala ይህንን ፈሳሽ ምን ብሎ ጠራው? من ماء دافق። ከየት ነው የሚመጣው ሲባል يخرج من بين الصلب والترائب፣ ከሰው ልጅ ጀርባ የሚወጣ ነው አለ። يخرج ይወጣል ይሄ ውሃ፣ من بين الصلب ከጀርባው መሃልና ወተራኢብ ከእርግብግቢት ደረቱ ጋር ካለው አካባቢ ላይ ነው የሚወጣው። ይህ የሚያሳየን ምንድን ነው? እሱ ይህ ፍትወት ዝም ብሎ ከሆነ ቦታ ዝም ብሎ የሚወጣ ሳይሆን ጥልቅ ቦታ ነው አላህ ስብሓነሁ ወተዓላ ያስቀመጠው ማለት ነው። ከዛ ነው እየተጎተተ ተስፈንጥሮ የሚወጣው ማለት ነው። እብን ዑሰይሚን ረሒመሁላሁ ተዓላ ይህን በተመለከተ ምን ይላሉ? من بين صلب الرجل وترائبه ይላል። ሁለቱንም ወደ ሰውየው ነው የመለሱት። ሁለቱንም ወደ ሰውየው ነው የመለሱት። من بين الصلب والترائب ከሰውየው ከጀርባውና ከደረቱ አካባቢ የሚወጣ ፈሳሽ ነው። ሸኻችን ሸኽ ባስጢም ሙምኪን ታስታውሳላችሁ፣ ያኔ ተፍሲር ሲያስተምሩንም እንደዚሁ ነው ያስተማሩን። ሌሎቹ ዑለማዎች ደግሞ ምንድን ነው የሚሉት? እብን ዑሰይሚንም እዚሁ ጠቁመውታል። وقال بعض العلماء يخرج من بين الصلب أي صلب الرجل والترائب ترائب المرأة። አንዳንድ ዑለማዎች ደግሞ ምን ብለውታል? يخرج من بين الصلب ከወንድ ልጅ ጀርባና والترائب ከሴት ልጅ እርግብግቢት ወይም ከደረቷ አካባቢ ጋር የሚወጣ ነው ይሄ ፍትወት የሚባለው። ሸኽ እብን ዑሰይሚን ይሄ የሴትና የወንድ ብሎ መተርጎሙ ኺላፍ ዛሂር ነው ይላሉ። ከዛሂሩ ጋር አብሮ አይሄድም ይላሉ። ወላሁ ተዓላ አዕለም። ሁለቱንም ብንለው ምን አለው ዑለማዎች ተርጉመውታል በሁለቱም ማለት ነው። يخرج من بين الصلب والترائب من بين الصلب الرجل ከሰውየው ጀርባና እንደዚሁም ከሴት ልጅ ደረቷ አካባቢ ላይ የሚወጣ ፍትወት ነው። የሴት ልጅ ፍትወት ፈሳሽ አላት? አዎ አላት። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በአንድ ወቅት ላይ ነቢ ሰለላሁ ዐለይሂ ወሰለም ተጠየቁ። ሴት ልጅ ወንድ ልጅ በእንቅልፍ ልቡ ተኝቶ የሚያየውን ካየች ሰውነቷን መታጠብ ግዴታ ይሆንባታል ወይ ብለው ሲጠይቁ ጊዜ የአላህ መልእክተኛ ምን አሉ? ነዓም ኢዛ ረአት ልማእ፣ አዎ የሴት ልጅ በወንድ ልጅ እንደሚያየው በህልሟ ካየች ምን ትሆናለች? መታጠብ ግዴታ ይሆንባታል ፈሳሽ ካየች አሉ። ሰሓባዎች በጣም አፈሩ። ሴቶቹ ጠየቁ ነቢዩን ሰለላሁ ዐለይሂ ወሰለም ሴት ልጅ ፈሳሽ ታያለች እንዴ ይወጣታል እንዴ ሲባል የአላህ መልእክተኛ ምን አሉ? ታዲያ ሴትየዋን የሚመስለው ሴትየዋን እናትየውን ወይም የእናቱን ዘመዶች የሚመስለው ከየት መጥቶ ነው ታዲያ አሉ ነቢ ሰለላሁ ዐለይሂ ወሰለም። ናም ስለዚህ ይህም ሊሆን ይችላል፣ ሁለቱም ያስኬዳል ማለት ነው። يخرج من بين الصلب والترائب إنه الله سبحانه وتعالى على رجعه እሱ አላህ ማለት ነው። على رجعه በመመለሱ ላይ لقادر በእርግጥም ቻይ ነው። አላህ ስብሓነሁ ወተዓላ በመመለሱ ላይ ቻይ ነው። ወደ ፍትወቱ ከመለስ ነው የሚወጣውን ፍትወት እንዳይወጣ መመለስ አላህ ስብሓነሁ ወተዓላ ምንድነው ቻይ ነው። ወይም ደግሞ የሰው ልጅ በእንደዚህ አይነት መልኩ ተፈጥሮ ከኖረ በኋላ ቢሞት እንኳን ይሄ ደግሞ ያው የመክያ ሱራዎች ሁሉ በጠቅላላ ባህሪያቸው ይሄ ነው። ስለ መዓድ ስለ ሞቶ መቀስቀስ የሚያነሱ ናቸው። እንደገና ቀጣዮቹም አያቶች የሚጠቁሙን ያንን ነው። ስለዚህ ኢነሁ እሱ አላህ ስብሓነሁ ወተዓላ ዐላ ረጅዒሂ ፍትወቱን ከሆነ ፍትወቱን ሳይወጣ ሊወጣ ሲል ወይንም በመመለስ ላይ ቻይ ነው። ከወጣም በኋላ ቢሆን ሊመልሰው ይችላል። አላህ ስብሓነሁ ወተዓላ የሚሳነው ነገር የለም። ወይም ደግሞ የሰው ልጅ ተፈጥሮ በህይወት ኖሮ በአላህ ላይ ቢያምጽም አላህን ቢገዛም በየትኛውም አይነት መልኩ ቢኖርና ቢሞት አላህ ስብሓነሁ ወተዓላ ያንን ሞቶ አፈር የሆነውን ሰው መልሶ መቀስቀስ የሚሳነው አይደለም፣ ቻይ ነው አላህ ስብሓነሁ ወተዓላ። ኢነሁ አይ አላሁ ዐዘ ወጀል ዐላ ረጅዒሂ ዐላ ረጅዕ ልኢንሳን የሰው ልጅን በመመለስ ላይ ለቃዲሩን ቻይ ነው። ወዛሊከ የውም አልቂያማ ይሄ የቅያማ ቀን ነው። ለምን ቀጣዩ አያት ምንድነው የሚለው? የውመ ቱብላ አሰራኢር ስለሚል ማለት ነው። فالذي قدر على أن يخلق الإنسان من هذا الماء الدافق المهين ደካማ የሆነ ተስፈንጥሮ ከሚወጣው ውሃ አላህ ስብሓነሁ ወተዓላ የሰው ልጅን የፈጠረ ወይም በመፍጠር ላይ ቻይ የሆነ ጌታ قادر على أن يعيده يوم القيامة የቅያማ ቀን መልሶ እንደሚያመጣው ወይም ማምጣት የሚችል ለመሆኑ ምንም ጥርጥር የለውም። وهذا من باب الاستدلال بالمحسوس على المنظور المترقب وهو قياس عقلي። ይህ እንግዲህ በአይምሮአችን አሰላስለን እንድንደርስበት የመጣ ማሰላሰያ ነው ማለት ነው። አላህ ስብሓነሁ ወተዓላ የሰው ልጅን ከሌለበት ቦታ ላይ ፈሳሽ ከሆነ ደካማ ከሆነ ፈሳሽ አላህ ስብሓነሁ ወተዓላ የፈጠረው ከሆነ ተፈጥሮ፣ አድጎ፣ በልቶ፣ ጠጥቶ፣ ጠንክሮ ከዛ በኋላ ሞት።